የዛሬው ትምህርታችን ደግሞ የሚገርም ነው፣ chance ነው። ካመለጠ አመለጠ ነው በቃ። ዛሬ ነገ እሰራለሁ፣ ነገ ሞክራለሁ፣ ድሌ ምናምን የሚባል ነገር የለውም። መሞከር መሞከር ነው በቃ። ምናልባት ታገኘው ይሆናል። በጣም የሚገርም ልንገራችሁ፣ ይኸው ነግሬያችኋለሁ። እድሉ ዛሬ chance ኡ ካመለጠ አመለጠ ነው፣ አይመለስም። ስለዚህ የዛሬው ምን እንደሆነ ልንገራችሁ። በአንድ ጊዜ ማለት ነው፣ በአንድ ጊዜ የ6.6 ቢሊዮን ቦነስ፣ ሚሊዮን አላልኩም፣ ቢሊዮን ያልኩ። መቼስ ጆሮ ከብዶ እንዳይሆን ትልቅ ቁጥር ስለሆነ ሀበሻ የኛ ሀገሮች መቼ 6 ቢሊዮን ወይኔ 6 ብር ራሱ ትልቅ ትሆናለች። ተመልከት፣ በአንድ ጊዜ ውስጥ በአንድ chance የ6.6 ቢሊዮን ቦነስ እና ከዓለማችን እጅግ ውድ እና ማራኪ ቦታ መኖር ፈረበለው ታውቃለህ? አስቧል። ማራኪ ደሴት ምናምን ውይ አይተህ ማታውቀው ሰምተህ ማታውቀው ቢስሚላህ ይህን ሁላ ውስጥ ሀገር ውስጥ መኖር እቺን ሀገር ቻንስህን ሞክረህ እድልህን ሞክረህ መጀመሪያ እድልህን ሞክር። እኔ እድል የለኝም አትበል። ይኸው እድል መሞከር ትፈልጋለህ? ልንገራችሁ። እሺ አዳምጡ። እንዲህ ነው። 6.6 ቢሊዮን ቦነስ፣ ማራኪና ምርጥ ቦታ፣ የዓለማችን ውዱ በቃ በጣም ታዋቂ፣ በቃ በአይኔ ሰምተህ አይተው ማታውቀው፣ በቃ በህልም ራሱ መጥቶብህ አታውቅም። እሱን ልንገራችሁ፣ እንዲህ ነው። ይኸው አንድ ልንገራችሁ፣ በቃ ቀላል። አንተ እስቲ ሱብሃነላህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ብለህ ታውቃለህ? እስቲ አንተ ብለህ ታውቃለህ? የ6.6 ቢሊዮን ቦነስ ስልህ አሁን አንተ ሌላ ቦታ ወስደሃል። አሁን አንተ እስቲ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ብለህ ታውቃለህ? ብለህ ታውቃለህ? ከሱብሃነላህ ሱብሃነላህ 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 በል። አንተ የ6.6 ቢሊዮን ቦነስ አይደለም የ100 ቢሊዮን ቦነስ ታገኛለህ። እንደውም እኔ ያሳነስኩት ይህንን አንተ በህይወትህ ዘመን ዛሬ ነገ አንድም ቀን እንኳን ብለህ ሳታውቅ እስቲ ይህንን ዛሬ በልና አንተ የ6.6 ቢሊዮን በዓለማችን ምርጡና ማራኪ ቦታ መቼስ እኛ እንደምናውቀው ጀነት ነው። በአይን ሰምተህ ማታውቅ፣ በጆሮ አይተህ ማታውቅ ገና ያንን ሁላ ቦታ ለመኖር ከፈለግ ጀነት ሙሽራ፣ ንጉስ፣ አስተዳዳሪ፣ የጀነት አምባሳደር መሆን ከፈለግ ተመልከት አባዬ፣ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። ይህንን ቃል ብቻ በል አንተ ወላሂ ወቢላሂ በአላህ ስም ይሁንብኝ፣ አንተ የ6.6 ቢሊዮን አይደለም የ100 ቢሊዮን ቦነስ አንተ የጀነት ሙሽራ፣ ንጉስ፣ ባለስልጣን፣ አምባሳደር ካልሆንክ እኔ ፊዳ ሆንብሃለሁ። እኔ ፊዳ ሆናለሁ። በአንተ ነገር ሁሉ ኃጢአት ሁሉ በአንተ እኔ እጠየቅበታለሁ። አንተ አላህን ፈርተህ ለአላህ ስትል ሰው ለዚህ ለሰው ይሉኝታ ወይም ከሰው ዘንድ ይህንን ለማግኘት ሳይሆን ከአላህ ዘንድ አገኛለሁ ብለህ ይህንን አንተ በል። ከአፍህ ከልብ ከውስጥ መንጭተህ በቃ አገኛለሁ አላህ ብለን ይሰጠኛል ብለህ አንተ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እስቲ አንተ አንድ ቀን በል ከመሞትህ በፊት። አንተ ወላሂ ወቢላሂ አንተ የጀነት ሙሽራ፣ ንጉስ፣ ባለስልጣን፣ የስድስት በቃ እድሜ ሙሉ የሰራ ኃጢአትህ በሙሉ አንተ ለአንተ ምህረት ተደርጎልህ አንተ የጀነት ሰው ካልሆንክ ወላሂ ወቢላሂ እኔ በአንተ ነፍስ እኔ እጠየቅበታለሁ። ከልብህ ብቻ አላህን ፈርተህ ምን ብለህ ከልብህ ሰው ይሉኝታ ይሄ ሙናፊቅነትህን ትተህ በቃ አላህን ብቻ ለአላህ ስትል ለራስህ ለነፍስህ ስትል ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። እስቲ አንተ አንድ ቀን በል። ነገ በኋላ ቀስ ብዬ እንዲህ እላለሁ ሰው በሌለበት አትበል። ምናልባት ሳትል ልትሞት ትችላለህ። ያኔ ይህንን ሳትል እንኳን ብትሞት ያው ወይ በሌላው ሊኖር ይችላል ወይ ደግሞ ሊያመልጥ ይችላል ማለት ነው። አመለጠ። አንተ የ6.6 ቢሊዮን ቦነስ ካመለጠ የጀነት ሙሽራ፣ ንጉስ፣ አምባሳደር፣ አዛዥ መሆን ካልፈለክ ቶ ይቅርብ። ከፈለክ ይኸው ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ። ለምን እኔ ሳልልም እንደ ደስ ሲላል እኮ ደስ እንዲል ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማሻአላህ። ወንድሞቼ የዛሬው ደግሞ message link ኣችን ይሄን ነው። ሁልጊዜም ደጋግመን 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 በቃ ምላሳችንን እዚህ አላህን ለመዘከር እስከተፈጠረ እስከተሰጠን ድረስ ምላሳችን በዚክር ብቻ። እስቲ አሁን አንተ ሱብሃነላህ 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 ስትል እስቲ 10 ጊዜ በል በአንዴ አፍህ ደረቅ የነበሩ በቃ እርጥብ ባንዴ ይረጥባል። ስለዚህ አላህን ለመዘከር እስከተሰጠን ምላሳችን ለአላህ እንስጠው። ምናልባት ነገ ፍርድ ቀን ታውቃላችሁ። ምላሴ በምላሴ ይህንን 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 ተናግራ ስትባል አልተናገርኩም ብትባል ምላስህ ወጥቶ ራሱ ምስክር ይወጣብሃል በቂያማ ቀን። በዛ ጭንቁ ቀን አስታውስ። ዛሬ መጥፎ ነገር ስንቱን ነገር ተሳድበህ ስንት ነገር ከምትልበት ስንቱን ሰው ከምታጣላበት ምላስህን እስቲ ዛሬ ተመለስና ወደ አላህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በልበት። ለሌላ ነገር ቢሆን ራሱ በጣም ይፈጥናል። ምላሽ ለመስጠት የማይገባ ቦታ ብለህ የማይሆን ቃል መጥፎ ቃል ለሸይጣን በጣም ይታዘዛል፣ ለነፍሲያ ይታዘዛል። እስቲ ለአላህ ለነገ ቅያማ ቀንህ ብለህ አስታውስ። ማንም ሰው ወደ አንተ የማይጠጋበት ለራስህን ራስህን የምትወጣበት ነገ ጣትህን ከመንከስ ምላስህን ከመያዝ ዝም በል አትፍረድብኝ፣ እንዲህ እንዲህ ተናግረህበታል፣ እንዲህ እንዲህ ብዬበታለሁ ይላል። ምላስህ ወጥቶ ምስክር ይወጣብሃል። አንተ ፈጣሪን በምትክድበት ያኔ የመዝገብ ሲገለጥ ያንን ቀን አስታውስና እስቲ ዛሬ ወንድምና እህትን ከምታጣላ ራስህን ከራስህ ጋር ከምታጣላ ወንድምህን ከወንድምህ ምናምን ምናምን ከምታጣላ መጥፎ ቃል ጓደኛህን ቁጭ ብለህ መጥፎ ቃል በእናትህ እናትህን እንዲሁን እንዲሁን ብለህ ከምትሳደብ መጥፎ ቃል የሸይጣናዊ ተግባር ከምትናገርበት እስቲ ዛሬ ላላህ ብለህ እስቲ መልካም ቃል ዛሬ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በልበት። እስቲ አርጥበው እስቲ እንዴት ደስ እንደሚል ራሱ በአንተ ራሱ ቀስ ብለህ ራስህን በዛ ውስጥ ዋጠውና በቃ በስሜት ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። አላህ ስንቱን ነገር አድርጎልሃል እንድትናገር ከሰው ጋር እንድታወራ። እስቲ አሁን አንተ አፍህን ባታውቅ እኮ ያኔ እንደዛ ሰውን ብለህ ከምታማበትና ሰዎችን ወንድምህን ከወንድምህ ስታጣላ አፍህን መናገር ማውራት ባትችል ኖሮ በምልክት ቋንቋ ምንም ልታጣላቸው አትችልም ማለት ነው። አላህ የሰጠህን ኒዕማ እስቲ አስታውሰህ ወልሐምዱሊላህ በል። አስብ እስቲ ዛሬ ምላስህን አፍህ መናገር ባትችል ኖሮ ያንን መጥፎ ቃል አትሳደብም፣ ወንድምህን ከወንድምህ ጋር አታጣላ፣ ምን አትል ምን አትል መጥፎ ነገር ብትልም ራሱ በውስጥ ቀልብ ውስጥ ነው እንጂ ማለት የምትችለው ሰው ሰምቶልህ ምንም አይልም። እስቲ ዛሬ ሰው የተሰማውም ይሰማ ሱብሃነላህ በል። አንተ ከአረፋ ከባህር አረፋ በላይ ብዙ የሆነ ወንጀል 6.6 አይደለም 100 ሚሊዮንም ይሁን ቢሊዮንም ይሁን ትሪሊየንም ይሁን ይኸው በአንድ ቃል ሱብሃነላህ ባልክበት ሰዓት ያ ሁሉ ምህረት ይሰጣል። ተመለስ ወደዚህ ወላሁ አክበር አላህን አልቅ ስንት ነገር ሰጥቶልሃል። እስቲ ወላሁ አክበር በል። አንተ በልተህ ጠጥተህ ምን ብለህ እንድትበላ እንድትቀምስ ምን እንዳልክ ይህ ሁላ ምላስህን አላህ የሰጠህ ያለ በአላህ እስቲ ዛሬ ተመልሰህ ወልሐምዱ ወላህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በልበት። እስቲ በልበት። ይህንን አስለምድ፣ ምላስህ ላይ አሳትም። ልካ ሌላ ነገር መጥፎ ቃል ምናምን ላይ ስል ሱብሃነላህ አስተግፊሩላህ አስተግፊሩላህ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በልበት። ከዚህ በላይ የሚበልጥ የለም። ኢንሻአላህ አላህ ካለ ካሁን በኋላ ይህንን ደግሞ እንድናደርግ ቃል ተግባብተናል። ይኸው ይህንን መጥፎ ቃል አልናገር፣ ይህንን ቃል ልል ለራስህ ብለህ ቃል እገባለሁ። መጥፎ ቃል ልትናገር ስትል ሱብሃነላህ ብለህ አስቀድም። ተናግረህ እንኳን ቢሆን ተሳስተህ እንኳን ብትናገር አስተግፊሩላህ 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 ማለት ትችላለህ። ግን ተናግሬ አላህ ይምረኛል ብለህ አውቀህ የምትሰራው ኃጢአት መቼም አይማርልህም። ይህንንማ አይሆንም፣ የማይሆን ነገር።
ዛሬ ኃጢአት እሰራልና በኋላ ተወብታለሁ፣ እንደፈለኩ ተናግሬ ትንሽ በኋላ ተመልሼ አስተግፊሩላህ እላለሁ። ይህማ እኮ አበላሽ አውቀህ የሰራኸው ማለት ነው። ሙናፊቅነት ተገባበት። ስለዚህ ኢንሻአላህ ለአላህ ስንል ለነፍሳችን፣ ለህይወታችን፣ ለቅያማ ቀን ፈርተን፣ እታች የሚጠብቀን የገሃነምን እሳት ፈርተን